ሰላም አለ፣ ሰላም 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 አለ ካንተ ጋር፣ ሰላም አለ፣ ሰላም አለ ካንተ ጋር፣ ሰላም አለ፣ ሰላም አለ ካንተ ጋር፣ ሰላም አለ፣ ሰላም አለ ካንተ ጋር፣ ሰላም አለ።
ያ ይቀጥላል እንግዲህ።
ቆይ አንዴ አንዴ፣ በጭራሽ እዚህ ሚዲያ ላይ አለመመለስን እድል የማይሰጥን እግዚአብሔር የሚሰብክ ሰው ሐሰተኛ እግዚአብሔርን ነው የሚሰብከው። መጽሐፍ ቅዱስ ሲናገር ለምህረት የፈጠነ ለቁጣ ደግሞ የዘገየ ነው ይላል። በባህሪው እንደው እንደ ሩጫ ትራክ ላይ ምህረቱንና ቁጣውን፣ የእግዚአብሔርን ምህረትና ቁጣ ብናወዳደራቸው፣ እኩል ብንለቃቸው ምህረት ቁጣውን ብዙ ጊዜ ይዞረዋል። እና አንዳንድ ጊዜ ኢትዮጵያውያን ሯጮችን አይታችኋቸው ታውቃላችሁ? አብረው ተተኩሰው ሩጫ ይጀምሩና አንዳንድ በተለይ የሩቅ ምስራቅ ሯጮችን እያለከለኩ ደግሞ ይዞሯቸዋል፣ ይደርቧቸዋል። እና ምህረትና ቁጣው እኩል ቢለቀቁ የእግዚአብሔር ቁጣ በጣም የዘገየ ደግሞ የእግዚአብሔር ምህረት በጣም የፈጠነ ነው። ስለዚህ ምህረቱ ብዙ ጊዜ ቁጣውን ይዞረዋል። እግዚአብሔር የእንደገና አምላክ ነው። እግዚአብሔር እድል የማያልቅበት አምላክ ነው። ምህረቱ እስከ ሺህ ትውልድ የሆነ አምላክ ነው። በቃ ይህንን እናምናለን። አሁን የወንድማችንን መዝሙር ስንሰማ በፍርድ መንፈስ ትናንትህን አጽድቀን ዛሬህን ለመኮነን አይደለም። የዘመርክለት እግዚአብሔር የምህረት አምላክ ነው። መመለስ ይቻላል። ዛሬም ለጽድቅ መቆም ይቻላል። ዛሬም ለቅድስና መቆም ይቻላል። ዛሬም ለእውነት መቆም ይቻላል። ዛሬም እግዚአብሔርን በተመለከተ የአቋም ሰው ሆኖ ከእንደገና መቆም ይቻላል። አባቶቻችን በዘመናቸው ሁሉ ያጡትን የህይወት መንገድ በንስሐና በምህረት ከእንደገና እድል የማይከለክለው እግዚአብሔር ሰጥቶ አስቀጥሏቸዋል። ኤልያስ ከአባቶች አልበልጥም ውሰደኝ ብሎ በፍርሃት በተሸበበበት፣ ከዛፍ ስር ተስፋ በመቁረጥ በተያዘበት በህይወቱ ጫፉ ላይ እግዚአብሔር መጥቶ መልአኩን ልኮ ከእንደገና ጎኑን እየመታ መልአክ ምግብ እንዲመግበው ቀጥሎ የሚሄድበት መንገድ ሩቅ እንደሆነ ነግሮታል። አባቶቻችን አዎ ተስፋ ቆርጠው ያውቃሉ። ግን ተስፋ የማይቆርጥባቸው እግዚአብሔር የተስፋ አምላክ ከእንደገና እድል ሰጥቶ አስቀጥሏቸው እድል ሰጥቶ። ለዚህ ነው መጽሐፍ ቅዱስ ጻድቅ ሰባቴ ቢወድቅ ይነሳል የሚለው። ሰባት የፍጽምና ቁጥር ነው፣ የአምላክ ቁጥር ነው። ሰው ፍጹም እንኳን የሆነ አወዳደቅ ቢወድቅ ጻድቅ ይነሳል የሚል መጽሐፍ ቅዱሳዊ እውነት ነው መጽሐፍ ቅዱሳችን ያለው። እኔ ይሄንን እግዚአብሔርን አደለም እየደበቅን ያለ ነው። እግዚአብሔር እድል የሚሰጥ፣ ምሕረት የሚሰጥ፣ ጸጋ የሚያበዛ ባለብዙ ምሕረት ነው እግዚአብሔር። ስለዚህ ወንድማችን ወደሚምረው እግዚአብሔር፣ ወደ ጸጋው እግዚአብሔር፣ ወደ እውነቱ እግዚአብሔር በመመለስ ከእንደገና ለጽድቅ፣ ለእውነት፣ ለእግዚአብሔር ቤት በቅንነት መቆም ማገልገል ይቻላል። የትናንትና የሚገርሙ ዝማሬዎች፣ ልብን የሚያዘልሉ ዝማሬዎች ዛሬም ከእንደገና መዘመር ይችላሉ። እግዚአብሔር የእንደገና አምላክ ስለሆነ ማለት ነው። እዚህ በደንብ ነው የምንወድክ። አንተ ላይ ፍርድም ጥላቻም የለን። ጥላቻም ወደኋላ ሄደክ ቪዲዮቻችንን ብታይ በቃ ስለአንተ ክፉ አይደለም የተናገርነው። የማይመጥንክ መድረክ ላይ መገኘትክ ልክ አይደለም፣ ተመለስ ነው ያልነው። እዚህ የሚመልስ የሚቀበል እግዚአብሔር አለ። ስለዚህ ዛሬም ነው ነገም ነው የምንናገረው፣ እንደገና እድል የሚሰጥ አምላክ ነው ያለ። ስለዚህ በደንብ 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 በማጽናናት፣ በፍርድ ሳይሆን በማጽናናት መንፈስ ወደ እግዚአብሔር፣ ወደ እውነቱና ወደ ጽድቁ እንጠራሃለን። ሌላ አይደለም። እልህ ምንም አያደርግም። የደነደነ ድንገት ሳይሰበር አይቀርም። የደነደነ ድንገት ደግሞ አሰባበሩም ደግሞ ታላቅ ነው የሚሆነው። ስለዚህ መደንደን፣ በአንድ ጉዳይ ላይ ችክ ማለት፣ መጽናት ትክክለኛ አይደለም፣ ዋጋ የሚያስከፍል ነው በህይወት ማለት ነው። እዚህ እኔ አሁን ይሄ ጦርነቱ የአቡናና የከሌ የፖልና የከሌ የጆና የከሌ አይደለም። ጦርነቱ መንፈሳዊ ነው ነገርየው። አንዳንድ ሰዎች የቃላት ጦርነት የሚመስላችሁ ሰዎች አሉ። መንፈሳዊ ነው ጦርነቱ፣ መንፈሳዊ ነው ጦርነቱ። ሁለት መንግስት አለ፣ ሁለት ዓለም አለ። በዚህ በሁለት ዓለም መካከል ፍጭት አለ። እውነት አለ፣ ውሸት አለ፣ ጽድቅ አለ፣ አመፅ አለ፣ ቅድስና አለ፣ እርኩሰት አለ፣ ብርሃን አለ፣ ጨለማ አለ። በእነዚህ መካከል ላይ ያለ ጦርነት ነው ያለው። ምናልባት ነገሩን ስንገልጠው ትክክል ባልሆነ መንገድ ገልጠነው ስንፍና ተገኝቶብን ሊሆን ይችላል። ደግሞ እንደዛ ነው። ነገር ግን ጉዳዩ የስጋ ለባሾች ጦርነት ሳይሆን kingdom የማስቀጠል ጦርነት ነው። እዩ ጩፋ ብለህ ስም ጠርተህ ስትናገር ግለሰብ እኮ ተናገርክ አይደለም፣ source ነው እየተናገርክ ያለው። ከኋላ የሚሰራ መንፈስ ነው እየተናገርክ ያለው። አሰራር ነው እየመታ ያለው። አመፅ ነው እየመታክ ያለው። ዘይት ሻጭ ብለህ ስትናገር እኮ የገንዘብን ዓለም እየመታክ ነው። የአመፁን ዓለም እየመታ ነው። የኃጢአት ስር የሆነውን የገንዘብን ነገር ስትነካ ይመጣል። ጠላት ዝም ብሎ አይቀመጥም። ጳውሎስ አጋንንት አስወጣ። ምዕራፍ 16 ላይ ሟርት መንፈስ ያለባት ቤተሰቦቿን የምታስተርፍ ትርፍ የምትሰበስብ፣ ሁሉም መንፈስ አያከስርም። አንዳንድ አጋንንት ትርፈኛ የሚያደርግ አጋንንት አለ እና ይሄንን መንፈስ አባረረው ጳውሎስ በኢየሱስ ስም ብሎ። የወጣው አጋንንት ግን ወጣው ብሎ ቁጭ ብሎ አልተቀመጠም። እነ ጳውሎስን ሲያስገርፋቸው አመሽ። አየህ፣ መንፈሳዊያን ስለሆኑ የመንፈስ ዓለም ስለገባቸው ያስገረፏቸውን ሰዎች አልጠመዷቸውም። እኛ አሁን እየተሳሳትን ያለ ነው ይሄ። መንፈሱን ከመታው በኋላ ከሰውየው ጋር ትግል ከጀመርክ አንተ ነህ ትክክል ያልሆንከው፣ እኔ ነኝ ትክክል ያልሆንኩት። እነ ጳውሎስ ጉዳዩን ግን በዝማሬ ነው ያሸነፉት። አስገረፏቸው፣ ዘመሩ። አስገረፏቸው፣ ሌሊቱን ማምለክ ቀጠሉ። እስራታቸውን የሚበጣጥስ የእግዚአብሔር መገኘት እስር ቤቱን አናወጠ። አሳሪያቸውን እጅህን እንዳትዘረጋ አሉት። እዚህ ሚዲያ ላይ ያላችሁ ሰዎች እንድትሰሙ እንፈልጋለን። አሸናፊነታችን የሚረጋገጠው እናንተ ሞታችሁ ስናይ አይደለም፣ እናንተ ተመልሳችሁ ስናይ ነው። እናንተ ለክርስቶስ ለጽድቅ ወንጌል ኖራችሁልን ስናይ ነው። እናንተ ጠፍታችሁ ስናይ አይደለም። ያልገባው ዮሐንስና ወንድሞቹ እሳት ወርዶ እንዲበላቸው እዘዝ ጌታ ሆይ፣ በእኛም ስራ ሲሉት የተሰጣችሁን መንፈስ አታውቁም አላቸው። የተሰጣችሁን መንፈስ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። አለቅ። ሰው እንዲሞት፣ ሰው እንዲጎዳ፣ ሰው እንዲቀንስ፣ ሰው እንዲባክን፣ ሰው እንዲጠላ አይደለም እየሰራ ነው ያለ ነው። ሰው እንዲመለስ ነው። አካሄዳችን ልክ ላይሆን ይችላል። ይሄን ደጋግሜ ነው የምነግራችሁ። ልክ ላይሆን ይችላል። ንግግራችንን ግን በቀኝ ጆሮዎቻችሁ ከሰማችሁ ስለ ጽድቅ ነው ያወራነው፣ ስለ ቅድስና ነው ያወራነው፣ እግዚአብሔር ስለ መፍራት ነው ያወራነው። የፈለግከውን ቪዲዮ አምጥተህ የቪዲዮውን አውድ ብታየው የእግዚአብሔር ሕዝብ አይዘረፍ ነው ያልነው። አመፅ አይስራ ነው ያልነው። የእግዚአብሔር ሕዝብ በምስኪን ሕዝብ አይበደል ነው እያለ፣ ሕፃናት፣ ሴቶች አይሞቱ ነው እያለን ያለ ነው። መልእክታችን ለምስኪኖች፣ ለአመፀኞቹ፣ ለሰለጠኑባቸው፣ እየገደሏቸው ላሉ፣ እየዘረፏቸው ላሉ፣ እያመፁ ላሉ ሰዎች ነው መልእክት እያደረስን ያለ ነው። መልእክታችን ውስጥ ስህተት አታገኙ። መልእክት አቀራረባችን ውስጥ ግን ምናልባት ብዙ ስህተት ልታገኙ ትችላላችሁ። የመልእክታችን ልቡ ግን ርኅራኄ ነው። የትኛውን ቪዲዮ ገብተህ እንደዚህ ደም ስራችን ተገትሮ ያወራንባቸውን ቪዲዮዎች ሄደህ ብታይ ስለሆነች ምስኪን ሴት ማምለጥ ነው እንጂ ያወራነው፣ ስለሆነች እየተዘረፈች ስላለች ሴት ጥብቅና ነው እንጂ የቆምነው ሌላ አመፅ አይደለም ያካሄድነው። እና ዘማሪው ዳግማዊ ጥላሁን እንወድሃለን፣ በደንብ እንወድሃለን፣ እናከብረሃለን። የምናከብር የምንወድ ግን ወንድማችን ስለሆንክ ነው። በእግዚአብሔር መንግስትና በእግዚአብሔር ቤት ታስፈልጋለህ። አስፈላጊነትህ ግን የሚወሰነው ለጽድቅ ባለ ምምሉስነት ነው። የማትመለስ ከሆነ እግዚአብሔር የታመነ አምላክ ነው። የርኅራኄ አምላክ ነው። የርኅራኄ አምላክ ነው። የፍቅር አምላክ ነው። ቸር ነው። ዲዲዬ ዝጊው ቸር ነው፣ ሮሮ ነው እግዚአብሔር። ለማይመለስ አመፀኛ ግን እግዚአብሔር ቅጣቱን ይሰጣል። የሚቀጣም ደግሞ አምላክ ነው። የሚቆጣም አምላክ ነው። የሚቆጣም የሚፈርድም አምላክ ነው እግዚአብሔር። ስለዚህ የት ነው ያለነው ብለን ground ኣችንን check እናድርግ። Ground ኣችንን check ልናደርግ አንድ አመፀኛ ዘይት ሻጭ ለማስቀጠል እድሜያችንን መስዋዕት ማድረግ የለብንም። ትናንት የተሳሳትናቸው ስህተቶችን በሌላ ስህተት የምናጣፋ ከሆነ የስህተት ተራራ እንገነባለን እንጂ ስህተቱን አንደብቀውም። ስለዚህ ዛሬም እኔም ማንም ፍጹም አይደለንም፣ እንሳሳታለን፣ ግን በንስሐ እግዚአብሔር ፊት እንመለሳለን። ዛሬም የንስሐ ጥሪ ነው የምናቀርበው። አንጨክንም፣ አንጨክንም። አመፀኛ አይደለንም። የሰውን ሞት አንፈልግም። እና እኔ አሁን ሰላም አለኝ የሚለው መዝሙር በጣም በቃ my favorite song ነው። በቃ ይህ መዝሙር ስሰማው፣ በተለይ መጀመሪያ ላይ ስሰማው ምን አይነት ውስጤ ምን አይነት የእግዚአብሔር ላይ መተማመን እንደሚሰጠኝ፣ ምድር ቢናወጥ ሰላም ነኝ አለኝ፣ ሰራዊት ቢሰፍር ሰላም ነኝ፣ ሰልፍ ቢነሳ ሰላም ነኝ። እንደዚህ አይነት መተማመን እግዚአብሔር ከገባው ሰው ብቻ ነው የሚወጣ። ስለዚህ ሰላም ያለን መቼ መቼ ነው? ምድር እየተናወጠች ሰላም ነን። ምክንያቱም ሰላማችን ከውስጣችን ነው የሚነሳው፣ ከውጭ አይደለም የሚመጣ። ሰልፍ ሲነሳ ሰላም ነን፣ ሰላም ነን። ምን አይነት ሰልፍ ሲነሳ? በወንድሞች መካከል ሰልፍ ሲነሳ ሰላም ነን፣ ሰላም ነን። ለያዝነው እውነት መገፋት ሲመጣ ሰላም ነን። ኢኮኖሚ ወደ ታች ሲወድቅ ሰላም ነን። አገር ታምሳ ሰላም ነን፣ ሰላም ነን። ምክንያቱም የሰላማችን ማዕከላዊ እውነት ራሱ የሰላም ንጉሥ ኢየሱስ ነው እንጂ ሰዎች አይደሉም። ስለዚህ ሰላም ነን፣ ሰላም ነን። ይሄን መዝሙር ድገምልን እስኪ አንዴ ድገምልን። ፖል የሚናገረው ነገር አለ መሰለኝ፣ እያበራ ነው። ተናገር ፖል።
እሺ፣ አይ አንድ ጥያቄ ላቀርብልህ ነበር የሚመችህ ከሆነ። እሺ። ይሄንም ጥያቄ ለምንድን ነው የምጠይቅህ? ለምሳሌ social media ላይም አንዳንድ ቦታ ላይም ገንዘብ እንዲሆንልህ እንዲያገኙ፣ የሆነ ቁልፍ እንዲያገኙ፣ የሆነ ቁልፍ የሆነ መኪና።